በኢትዮጵያ ላይ እየተደረገ ያለውን ጫና በመቃወም ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል ህዝባዊ ሰልፍ ተካሂዷል። በህዝባዊ ሰልፉ አሸባሪውን ህወሀትና የውጭ ጫናን የሚያወግዙ መፈክሮችም ተስተጋብተዋል። በህዝባዊ ሰልፉ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ ኢትዮጵያ በታሪክ እጅ ሰጥታ እንዲሁም ተሸንፋ የማታውቅ፣ በልጆቿ አጥንትና ደም ተከብራ የኖረች ሀገር ናት ብለዋል። ይህችን ለዓለም ህዝብ ተምሳሌታዊነት ያላት ሀገር በንዋይ የሰከሩ ቁሳውያን አንገቷን ሊያስደፉ በውስጥ ተላላኪ ባንዳዎች በኩል ሊያደሟትና ሊያቆስሏት የቻሉትን ሁሉ ቢያደርጉም በተባበረ ክንዳችን እየመከትን እንገኛለንም ነው ያሉት።
የጦርነትን አውዳሚነት ጠንቅቀን ስለምናውቅ የባለፈው ይብቃ ብለን እጃችንን ለሰላም ዘርግተን ነበር። ዛሬም ዘርግተን እየለመን ቢሆንም ይህ የሰላም እጃችንን ለሶስተኛ ጊዜ ለመምታት ተላላኪውና ጸረ ኢትዮጵያ የሆነው ህወሓት የሚችለውን ሁሉ አድርጓል። ይህንን ድርጊት በጥሞና የተረዳው መንግስታችን ጉዳዩ በሰላም እንዲያልቅ ያለሰለሰ ጥረት ቢያደርግም ይህ እንዳይሆን ያልፈለጉት አዛዥና ታዛዥ የሆኑት አንዳንድ የምዕራቡ ዓለም ሀገራትና ህወሓት አልፈቀዱም። በመሆኑም ጀግና የመከላከያ ሰራዊታችንና የተለያዩ የጸጥታ ኃይሎች እንዲሁም የመላ ኢትዮጵያ ደጀን ህዝብ የመረረ ትግል ውስጥ ገብቶ ተላላኪውን ኃይል አይቀጡ ቅጣት እየቀጣው ይገኛል። በዚህም የሰራዊታችን ወኔና ብቃት እያደነቅን ለተደረገው ኢትዮጵያን የማዳን መስዋዕትነትና ክብር ይገባቸዋል። ከአንገታችን ዝቅ ብለን እናመሰግናቸዋለን።
አሸባሪው ህወሀት በኢትዮጵያ ላይ ታሪክ ይቅር የማይለው ስህተት ሰርቷል ያሉት ምክትል ከንቲባው ይህ ስህተት በትውልድ ውስጥ ትልቅ ጠባሳ ጥሎ ማለፉንም ጠቅሷል። ኢትዮጵያ የክፉ ጊዜ ወዳጆችን የምትመዘግብ፣ ጊዜ ጠብቃ ውለታዋን የምትከፍል ታሪካዊ ሀገር ናት ያሉት ደግሞ የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ሙሉጌታ አበበ ናቸው። ኢትዮጵያውያን ታሪካዊ ጠላቶችን የሚሸከም ትከሻ፣ የሚታገስ ህሊና የለንምም ብለዋል።
በአንጻሩ በተቃራኒው ቆማችሁ ኢትዮጵያን በቃልና በጦር የምትወጉ የእናት ጡት ነካሾች ታሪካዊ ጠላቶቻችን ቢሆን ልብ ቢሰጣችሁ ወደ ልባችሁ ብትመለሱ እንወዳለን። ከዚህ ሲያልፍ ግን የኢትዮጵያ ኃይል ሲጥል እንጂ ሲወረወር ስለማይታይ ብትጠነቀቁ መልካም ነው ብለን እንመክራለን። ከዚህ አልፎ ኢትዮጵያን ለማንበርከክ የሚመጣውን ሁሉ የሚሸከም ትከሻና የሚታገስ ሕሊና አይኖረንም። እኛ የምናወግዘውና የምንነቅፈው አሸባሪውን ትህነግንና ቡድኑን እንጂ የትግራይ ሕዝብ ሕዝባችን፣ አገሩ አገራችን መሆኑን ለዓለም ማህበረሰብ ማሳወቅ እንፈልጋለን።
የሽብር ቡድኑ ህወሀት በትግራይ፣ አማራና አፋር ክልሎች ያደረሰው ዓለም አቀፍ ድንጋጌዎችን የሚጻረር እኩይ ተግባሩን ዓለም አቀፉ ማህበረሰብ እንዲያወግዝ በመድረኩ የተገኙ የማህበረሰቡ ተወካዮችም ጥሪ አቅርበዋል።
በትግራይ ክልል ያሉ ወጣቶች እንደሌላው የሀገራችን ክልል ያሉ ወጣቶች በቂ ትምህርት፣ የማህበራዊ አገልግሎትና የስራ ዕድል አግኝተው ራሳቸውና ቤተሰቦቻቸውን ሀገራቸውን ተጠቃሚ የማድረግ እንጂ ከዘመን ዘመን በሚሻገር ጦርነት ለሞት፣ ለአካል መጉደል፣ ለስደት የሚዳረግበት ሁኔታ ማብቃት አለበት። የትግራይ ሕዝብ የኢትዮጵያ ዳር ድንበር ለማስከበር ከሌሎች ኢትዮጵያውያን ወንድሞቻችን ጋር መስዋዕትነት የከፈለ ሕዝብ ነው።
የህወሓት አመራሮች አሁንም ሆነ በፊት ዓለም አቀፍ ተቀባይነት ያላቸው የሰብአዊ መብት ድንጋጌዎችን በመጣስ፣ ሴቶችን አስገድዶ በመድፈርና ለጦርነት በግዳጅ ከፊት በማሰለፍ የታወቁ ናቸው። መንግስት የአሸባሪውን ድርጅት ቁንጮ አመራሮች ለፍርድ እንዲያቀርብና በቡድኑ ጥቃት የደረሰባቸውን ወገኖቻችን እንባ እንዲያብስ እንጠይቃለን። ዓለም አቀፍ ድርጅቶችና ሀገራት በትግራይ ሴቶችና ህጻናት ላይ እየደረሰ ያለው ሰቆቃ እንዲያበቃ በአሸባሪው ቡድን ላይ ጫና እንዲያሳድሩ አጥብቀን እንጠይቃለን።
ለኢትዮጵያ ቆማለሁ ድምፄን አሰማለሁ ህዝባዊ ሰልፍ ከአዲስ አበባ በተጨማሪ በተለያዩ የአገሪቱ ክፍሎችም እየተካሄደ ይገኛል።